ሌምቦ ማን ነው? እስቲ ስለ ራስህ ንገረን።
ሌምቦ ያው ሌምቦ ነው።
እንኳን የሰራሁት ምርጥ ነው። ምንም ዝናብ የለ ዶፍ የለ። በአሁኑ እንደውም ክረምት ዶፍ ጥሎ የሰፈር ሰው መጥተው ሌምቦ እንዴት አደርክ ምናምን ስለ አይ ለራሳችሁ ተጨነቁ አልኳቸው። እኔ ጋር ምንም
ባዶ ጭንቅላቴን ከሚሄድ ባዶ እግሬን ብሄድ ይሻላል ብዬ ቀጠልኩ። ሁለቱም ባዶ ሆኑ፣ ተመቸ። የሀገራችን ጥለን ስልጣኔ እየመሰለን ህዝቡ ሁሉ ሳይግባባ ይጋባና ይፋታል። አታይም እንደ አንዳንዱ ቲክቶክ ላይ አሁን የምናየው 80 ሽማግሌ የሚላክበት ተብሎ ይታያል። እኔ ቲክቶክ ላይ አስበው በ80 ቀናቸው እነሱ ታያለህ ይፋታሉ። 80 ቀን አይቆዩም። እንደዚህ አይነት ትዳር ነው። አልኮል አጥንት ያለመልማል፣ ሲበዛ ያበሰብሳል። የምትወደኝ ከሆነ 11 ሰዓት ስላሴ እንገናኝ፣ ካልመጣህ አትወደኝም ማለት ነው፣ በቃ ቻው የሚል እና ብዙ ነው ደብዳቤ ውስጡ ያሉ ይዞ ልክ እንደዚህ ለሄድኩኝ የዛን ቀን ስላሴ አበድኩኝ።
አንበሳው እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
አየ አየ። እሺ ሌምቦ ማን ነው? እስቲ ስለ ራስህ ንገረን።
ሌምቦ ያው ሌምቦ ነው።
እሺ ትክክለኛ ስም ማን ነው?
መኮንን ኃይለማርያም። እና ሌምቦ ቅጽል ስሜ ነው። እናም በጣም ወዶ ስሜ ነው ሌምቦ። ሌምቦ ያው በሲዳምኛ እርግብ፣ ሰላም ምናምን ብዙ ትርጉም አለው እያሉኝ ነው። ያው ወደፊት በስሜ እመራመራለሁ ብያለሁ። ብዙ ትርጉም አለው በአረብም በምን።
ከ26 ዓመት በላይ በባዶ እግር ይሄዳል። ምንድን ነው ሚስጥሩና እንዴት ነው?
ምንም ሚስጥር የለውም። ያው ባዶ ጭንቅላቴን ከሚሄድ ባዶ እግሬን ብሄድ ይሻላል ብዬ ቀጠልኩ። ሁለቱም ባዶ ሆኑ፣ ተመቸ።
እንዴት ሀሳቡ መጣል እና አይከብድም? 26 ዓመት ሙሉ በእግር።
አዎ፣ ሀሳቡ እንኳን የመጣልኝ ትልቅ ከሀገራችን ጋር ግንኙነት አለው። ያኔ 92 ገነት ዘውዴ የትምህርት ሚኒስቴር ሆና 47 lecturer እና ፕሮፌሰር ስታባረር ኢትዮጵያ ጨለመባት ያልኩኝ ያኔ 92 ገብቶሃል። እነዛ ምሁሮች ተባረው ካሬ ገቡና ይኸው አሁን እኛ የከሸፍነው ትውልድ የተፈጠርነው ለዛ ነው። አብሮ የሚቅም መምህር ገባ። ለዚህ ነው አሁን ዴክስ ላይ የሚደንሱት ተማሪዎቹ። ስለዚህ ያኔ ነው ኢትዮጵያ የጨለመባት እና ያኔ ለመማር እኔ ደግሞ በጣም ጉጉት ነበር እና አንዱ ጫሜን ወደ መንፈሳዊ ኮሌጅ አንዱን ወደ 4 ኪሎ ዩኒቨርሲቲ ወረወርኩት። በአንደኛው አእምሮዬን መንፈሳዊ ሞላዋለሁ፣ አንደኛውን እውቀት ሞላዋለሁ ብዬ ሁለቱን ስትሞላ ነው ሙሉ ሰው የምትሆነው። ከዛ ያኔ እነዛ lecturer ሲባረሩ በቃ ተስፋ ቆረጥኩ።
እስከ ስንት ሄደሃል አንተ ትምህርት?
ምንም ያው ትምህርት እስከ 7።
ትምህርት አንተ ይማሩ ከሚሉን አንዳንድ ወገኖች አሉ። አሁን የትምህርት ስርዓቱ ከሽፏል። ከዚህ በኋላ ይሄ ምንድን ነው ይሄ አሁን ያለው የትምህርት ስርዓት ምንድን ነው formal የሆነ ሰዎችን ነው የሚፈጥረው ምንድን ነው ብሏል አልበርት አንስታይን መሰለኝ።
አዎ፣ አይ የትምህርት ፖሊሲ ቢቀየር ቆንጆ ነው። አንድ አገርኛ ቢሸት፣ ሁለተኛ እኛ ሀገር ሁልጊዜ ያኔ በጃኔ ጊዜ ነው አሉ በአዋጅ የተሻረው የሀገራችን ትምህርት ገብቷል እንዳለ የነጮቹን ነው። ስለዚህ የነጮቹን ከተቀበልክ ደግሞ እንደ በቀቀን የተሞላው መዘርገፍ እንጂ እውቀት አታወጣም። ገብቷል። ግን አገርኛ ቢሆን አሁን ብዙ ጊዜ ያለንን ነገር ረስተን ነው የውጭው የምንፈልገው። አሁን አንተ ስለ ሕክምና ብታጠና በውጭ ቋንቋ ከተማርክ pharmacist ነው የምትሆነው። በሀገር ግን ቋንቋ ብትማር መድኃኒቱን ፈጣሪ ትሆናል። አሁን ብዙ ዶክተሮች መድኃኒት መፍጠር ሳይሆን መድኃኒት ማዘዝ ነው የሚችሉት። ስለዚህ እንደዚህ ፈጣሪ እንዲሆኑ የሀገራችን የትምህርት ፖሊሲ ቢቀየር፣ እንደገና ደግሞ ሳንባላ በአንድ ቋንቋ አሁን ከ7 ጀምሮ ሁሉንም በእንግሊዝኛ ትማራለህ። መደነዝ እኮ ነው። ገብቶሃል። በሀገር ቋንቋ ስትማረው ስለ archaeologist የሚሆን ስለ ኢንጂነር ስለ ሁሉም ነገር ይሁን በእንግሊዝኛ ስትማር ምንም እውቀት አይኖርም። ግን በሀገር ቋንቋ ስትሆን ከብዙ angle ታያለህ ያ ነው። እና አሁን የትምህርት ፖሊሲያችን ቢቀየር፣ ሁለተኛ ነገር ደግሞ እኛ ሀገር ያለው የትምህርት ስርዓት የሆነ የወረደ ነው። ገብቶሃል። ያኔ እንደነገርኩ እነዛ lecturer ተባረው ካሬ ገቡ። ገብቶሃል። 6 ኪሎ ዩኒቨርሲቲ የሚያክል ነገር ግዕዝን ጀርመናዊ ሲያስተምረ ያኔ እኮ ነው የጨለመብን። እኔ እዛ ታክሲ ስንሰራ እንጭናለን እና ማታ ማታ ቀን እየሰሩ ማታ የሚማሩ አሉ የመንግስት ሰራተኞች። አሁን ስልጣን ላይ ሀገር የሚያባሉት ማለት ነው። ያኔ ሳይማሩ ካፌ ቁጭ ብለው 2 ሰዓት ላይ ሲሆን ነው ተሳፍረው ወደ ቤታቸው የሚመጡ እና እዛ ውስጥ ወዳጆች አሉ ምናምን እና ብዙዎቹ ለምንድን ነው ጀርመናዊ የሚያስተምረው እላለሁ።
የሀገራችን የቅኔ ሊቅ ጠንቋይ ተብሎ በዋሻው ተባሯል። አንድ ጀርመናዊ ግን መጥቶ ሁለተኛውን ቋንቋ ለአንተ ሲያስተምራት ኢትዮጵያ የዘቀጠች እኮ ያኔ ነው። አሁን ግዕዝ በዓለም ላይ ቋንቋ አስብ ትምህርት እየተሰጠ ነው በነ ፈረንሳይ እንግዲህ። እና ያለንን ነገር ጥለን ነው እኛ የሌለንን የምንፈልገው እኛ ኢትዮጵያኖች። ስለዚህ ያለንን ነገር ብናቅ፣ ያለንን ታሪክ ብንፈልግ፣ አሁን የሌለንን ከመፈለግ ያለንን ብንፈልግ የተሻለች ሀገር እንገነባለን ብዬ አስባለሁ።
እስቲ ስለ በፊት ህይወት እናውራ። ድለላ ትሰራ ነበር፣ ረዳትነት ትሰራ ነበር። እስቲ ስለ እሱ አጫውተን።
ያልሰራሁት ነገር የለም።
ምን ምን ሰርተሃል?
ድለላ ሰርቻለሁ። ያው ድለላ፣ ከሰል፣ አትክልት እና ያልገባሁበት የለም። ካለመስራት ሰርቶ መክሰር ይሻላል አምናለሁ።
ትክክል።
እና ያልሞከርኩት ነገር የለም። እና በሁሉም ነገር ላይ ደግሞ ያው ስኬታማ መሆን አልተቻለም። ገብቶሃል? እና ሁሉንም ማየት ደግሞ ደስ ይላል። እና ያው ድለላ ደስ ይለኛል። አብዛኛውን ድለላ ነው ብዙ ስራዬ። ያው ካመመኝ በኋላ ሁሉንም ስራ ቀዝቅዤው ተውኩት እንጂ የድለላ ስራ ደስ ይላል። ግን ያው ድለላ ደግሞ መሆን ውሸታም ሌባ መሆን አለበት። ግን እውነተኛ ደላላ እኔ ብቻ ነኝ። ምን ራሴ ማድነቄ ሳይሆን በቃ እውነት የሆነ ነገር ነው የሚያወጣውን ቤት በትክክለኛ ዋጋ ነው የምገምት። አንዴ እንደውም አንድ የጓደኛዬ እናት ጠሩኝና በረት ነው የሚመስለው ቤቱ፣ ስንት ያወጣል ልጅ አሉኝ። ኧረ ምን ከዛ ሰውን የማመጣው እንስሳ አልኳቸው። ምን ነው ሲል በረት ነው እኮ የሚመስለው፣ ገብቶሃል። ለሰው መኖሪያ አይመስልም። እና ህዝቡ መተዛዘን ጠፍቷል። ገብቶሃል። ድለላውም የሚያገኘውን ገንዘብ ነው እንጂ አሁን እኔ አንተ ላይ የ10,000 ቤት 15,000 ብር ባደርግብህ በአመት 60,000 ብር ነው ያስጨመርኩብህ አንተ ላይ። እኔ ማገኛት ግን ግፋ ቢል 5,000 ብር አይሞላም። አስብ። እና ብዙ ደላሎች መማር አለባቸው። ገብቶሃል። በእግራቸው እንጂ በአይምሯቸው አያስቡ። እና ብዙዎቹ ያ ነው። እና አሁን ደግሞ ያው ሀገራችን ላይም እንደምታየው አሁን ደላላውም ሁሉንም አከሽፎታል መንግስት። አሁን ያው የሀገራችን ላይ የቤት ነገር አስብ፣ አሁን ስራ የለም። የደለላ ቦታ መሸጥ አሁን አትችልም። እና የሀገራችን ላይ ብዙ ነገሮች ብዙ system ኧ መስተካከል አለባት ብቻ። የሀገራችን ብዙ system ተዛብቷል። አውሮፓዊን እንመስላለን፣ ኢትዮጵያዊን ይዘን መሀል ላይ ዋዥቀናል። ገብቶሃል። አንዱን መያዝ አለብን ወይ ከሆንን አንድ ላይ አውሮፓዊ እንሆን በቃ ከስለት በሁሉ ነገር ግን አገርኛ ወይም አገርኛ ላይ ብንሆን ነው እኔ የምመርጠው። ገብቶሃል። ያለንን ነገር ማወቅ። አሁን ግማሹ አውሮፓ ግማሹ ኢትዮጵያ ሊግባባ አልቻለም። አሁን ብዙ ህዝብ እኮ አይግባባም። በአንድ ቋንቋ እያወራ መግባባት ያልቻለ አሁን ደግሞ ብሔር ብሔረሰብ ቋንቋ ሲባል የባሰ ድብልቅልቅ ያለ።
አንድ ቪዲዮ ላይ እንደው ስለ ትዳር እያወራ ነው መሰለኝ፣ ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ ብለህ ነበር። ምን ለማለት ነው?
ያኔ ለመሰለህ ብዙ ትዳር አይተህ ከሆነ ድሮ እኔ የሆሊውድ ጋዜጣ ማንበብ ደስ ይለኝ ነበር። 91፣ 92፣ 93 እኛ ጋር ነው ሰራችን ጋር ጋዜጣ የሚከፋፈለው። እና ነጮች ያኔ ያው አሜሪካ ሀገር ትልቁ ጋብቻ 3 ዓመት ነው። እና የእኛ ሀገር ደግሞ አስበው በጣም ድንቅ ትዳር ምናምን ነበርና ያን አጉል ሰለጠንን። አሁን ቅድም እንደነገርኩ የሀገራችን ጥለን ስልጣኔ እየመሰለን ህዝቡ ሁሉ ሳይግባባ ይጋባና ይፋታል። እና በ2000 ነው ምናምን ካደጉ 2000 ላይ ምናምን የሆነ ዜና ስሰማ በአመት 36,000 የተፋቱ ሲል።
እኛ ሀገር ነው?
አዎ።
በአመት?
አዎ።
36,000።
እንግዲህ አስበው 2000 ምናምን ሊገባ አካባቢ። ገረመኝ። በቃ እንዴ የውጭውን እንዴ የምንቀበለው እያ ከዛ ሳይ ሁሉም ሳይግባቡ ነው የሚጋቡት። ሲግባቡ ገበናቸው ብዙ ነው። እና ተግባብቶ መጋባት አሁን የድሮ እኔ ትዳር ያኔ ተጠልፎ ምናምን አባቶቻችንን በፊት እቃወም ነበር፣ ግን ድንቅ ነው። ገብቶሃል። ያኔ የተጋቡት አጉልኛ አሁን ሰለጠንን ከምንለው በፍቅር የምናምን ሆነን ምናምን የምንጋባ የምንለው ከኛ የድሮዎቹ ይሻላል። ለምን የድሮዎቹ ፍቅር ቀዝቅዞ ይጀምራል፣ እየጋለ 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 አሁን የልጅ ልጅ ምናምን አይተው ድንቅ ነው። የአሁኑ ደግሞ ግሎ ይጀምርና ከዛ ወዲያው መቀዝቀዝ ይጀምራል። እና አሁን መልኳን ያያል፣ እቺ ሾፏት ምናምን በቃ እቺ ለትዳሬ ይላል። በአንድ ውበት ቢሆን ኖሮ አንድ ሴት 1 ሚሊዮን ወንድ አታባላንም ነበር። በውበት ቢሆን አይደለም። ለአንተ የምታምር ለእኔ ልታስጠላኝ ትችል። እግዚአብሔር ልዩ አፈጣጠር የፈጠረው ነው ለሁሉም እና ሁሉም የነፍሱን ጥሪ ቢፈልግ እኔ አሁን በትዳር ያኔ የነፍስን ጥሪ ሁላችንም የነፍሳችን ጥሪ ተፈጥሮልናል። ለአንተ የምትሆን ተዘጋጅ፣ ለእሱም ለሁሉም፣ ለእሷም የሚሆን ለሁሉም እና ያን መጠበቅ አቋራጭ፣ አሁን ልክ እንደ ሀብቱ አቋራጭ እያሉ ነው ትዳር ይጋባሉ። ሲግባቡ ያ መልክ ያስጠለዋል። ለምን ጊዜዬን የፈለጋት የፈለገው ብትሆን አይወደውም። እዛ ይፋታሉ። ያው ሲፋቱ ደግሞ ምን ይዘው ነው የሚፋቱት ማለት የምትችለው ደግሞ ወይ በመሀል አይተህ ከሆነ ቆንጆ ልጅ ይጠነሰሳል። እነሱ ሲለያዩ ያ ልጅ የት ይወጣል? ጎዳና ማማራ ነው። ይሄ ሁሉ አሁን ጎዳና ላይ የምናየው የዛ ውጤት ነው፣ ሳይግባቡ የሚጋቡ ውጤት ነው። ስለዚህ ብናስብ እንደገና ደግሞ ስሜታዊ ባንሆን፣ አሁን በስሜት ሳይሆን በልብ ብንሄድ፣ ሁሉም አሁን በስሜቱ ነው የሚጓዘው አይተህ ከሆነ። አሁን ደግሞ ምን አላት ምን አለሽ ሆኖ በቃ ቤተሰብም ራሱ ያለውን አግቢና አሳልፊልኝ ይላል። በልጃቸው መጦር የሚፈልጉ ቤተሰብ ተፈጥረዋል። እና ትዳር ንግድ እየሆነ ነው አሁን ደግሞ የባሰ። አታይም እንደ አንዳንዱ ቲክቶክ ላይ አሁን የምናየው 80 ሽማግሌ የሚላክበት ተብሎ ይታያል። እኔ ቲክቶክ ላይ አስበው በ80 ቀናቸው አሁን እነሱ ታያለህ ይፋታሉ። 80 ቀን አይቆዩም። እንደዚህ አይነት ትዳር ነው አሁን show ሆኗል። ሶስት የማይበላ ህዝብ ላይ ያ ሁሉ የሚያክል አበባ ይዘህ መሄድ አስበው ጉራ። አሁን ደግሞ መኪና ላይ አይተህ ከሆነ እነ ገመቺስ ምናምን ብር ሲበተን የሆነ ማለት የመሀይም ሀገር ነው ሆና የምትታየኝ። አሁን ለሰው ስልጣኔ ይመስለዋል፣ ግን ውድቀት ነው። ያ ሁሉ ህዝብ ተርቦ እዛ ጋ ኢታሊያ ብር ሲበተን አሁን አንዳንድ ቲክቶክ ላይ የምታየው ማህበራዊ ሚዲያ ላይ ያሳፍራል። ግን ወገኑ ያጎቱ ልጅ ጎዳና ወጥቶ እማማ ራበኝ ይላል። እሱ ግን እዛ ጋር ብር ሲረጭ ታየዋል። እና በጣም አሁን ይመስለኛል ያበድን ይመስላል ኢትዮጵያ ውስጥ። አሁን ማን አንድ ገዳም ሄጄ አሁን እና ማነው ጤነኛው የሚል ቃል ፈጠርኩኝ እዛ ውስጥ ቁጭ ብዬ እና እዚህ አርሴማ አርቶ አርሴማ ነው የሄድኩት እና ያው በማህበራዊ ሚዲያ ምናምን ያውቁኛሉ፣ ሌምቦ ምናምን ይሉኛል። እዛ ጸበልተኞች ናቸው እና አዋራቸዋለሁ ምናምን serious ነው የሚያወሩኝ። ሴቷም ታወራኛለች፣ ወንዱ ከዚህ ይመጣና አንዱ እንዴ ቅድም እኮ ያወራሃት መንፈስ ናት፣ ጋንጮል አለባት እኮ ምናምን። ከዛኛውም ደግሞ ከዛኛው ጋር ስዋራ ያኛው ይመጣ እንዲህ ሌምቦ ጋንጮል እኮ አለበት ዝም ብሎ ያስለፈልፋል እንዴ እኮ ያ ልጅ የሚያወራኝ ትክክለኛ ወሬ ነው። ከዛ ተባዮቹም ደግሞ የተባሉት ደግሞ ሌላ ጋር ስዋራ እነሱ ደግሞ መጥተው ያኛውን ሲከሱት ከዛ ወደ ዘጠኝ ነው 10ሩን አገኟቸው። ሰብስቤ እዛ ጋር ማነው ጤነኛው አልኳቸው። ሁላችንም እጃችንን አንቀሰር። እስካሁን ሁላችሁ ከሚያወራው ትክክለኛ ወሬ ነው። ስለዚህ ፈራጅ አንሁን። አሁን ፈራጅ በዛ ገብቷል። በቤተ ክርስቲያን አሁን ስትሄድ አንዱ የአንዱ መዳን ሳይሆን አንዱ የአንዱ ላይ ማሳበብ እና ማነው ጤነኛ? አሁን ያንን ገልብጬ ቁጭ ብዬ ማታ ላይ ስመራመር በሀገራችን ላይ የሚወስድ ፖለቲከኛው ጋር ውሰድ፣ ሀብታሙ ጋር ውሰድ፣ ምሁሩ ጋር ውሰድ፣ ማነው ጤነኛው? ጤነኛ ብንሆን እንደዚህ እናብድ ነበር እንደ ሀገራችን።
ምን ማድረግ ነው ያለብን አሁን ጤነኛ ለመሆን?
ጤነኛ ለመሆን ወደ ውስጣችን መመልከት።
እንዴት ነው የምንመለከተው?
ገብቶሃል? ሁሉም ራሱን ማወቅ ነው። ብዙ ጊዜ የራሳችን አላወቅንም። ሰው ነው የሀገራችንም ትምህርት እንዳልኩ ቅድም ራስን ያሳውቃል። ገብቶሃል? አሁን በውጭ ሀገር ብዙ ሰዎች ያው ባልሄድም ሲነግሩኝ ትልልቅ አባቶች ከአምስተኛ ስድስተኛ ክፍል ላይ የልጆቹ talent ይጠናል እና በሚፈልጉት መንገድ ነው የሚሆኑት። ገብቶሃል? የእኛ ሀገር ግን የማትሆነውን ነው እንድትሆን። አይተህ ከሆነ ድሮ ህፃን ሆነን እንኳን ምንድን መሆን የምፈልገው ዶክተር ምናምን ፓይለት ምናምን ነው የምንለው። እና እኔ ህፃን ሆኜ በጣም የሚገርመኝ በጣም ወጣ ያለ አስተሳሰብ ነው ያለኝ። እና እኔም ምንድን ነው መሆን የምትፈልገው ስል ገበሬ ይላል። ሂድ አንተ ደግሞ እንደው ጠማማ መልስ ነው ይሉኛል። እንደ ጠማማ እኮ አይደለሁም፣ ዶክተሩንም ምኑንም ምኑንም የሚያበላው ገበሬ ነው። በዓለም ላይ አንደኛ ገበሬ ነው እላቸዋለሁ። እና ካደግኩ በኋላ ምናምን ነገር ሴትዮዋን ያንን ያጫወትኳቸው ከስንት ጊዜ በኋላ ስነግራቸው ይገረሙ ነበር። እና ያኔ ገበሬ መሆን ነበር የኔ ምኞቴ።
እንደው አንድ ቪዲዮ ላይ ምንድን ነው አናጢ መሆን የነበረበት አስተማሪ ሆነና ተማሪዎችን ይደበድባል ስትል ነበር።
ለመሰለህ talent አሁን ቅድም እንደነገርኩ ነጮቹ ከዛ እድገት አይተው እኛ ጋር ግን በአቋራጭ ገብቶሃል። ኢንጂነር መሆን የነበረበት ሰውዬ ዶክተር ሆኖ ታገኘዋለህ። ገብቶሃል። አቋራጩ ነው አሁን አይተህ ከሆነ በራሳችን እንኳ ጓደኞች የጨረሱት እኔ ምን ተማሪ accountant አቋራጭ ነው የሚማሩት፣ ውስጣቸው ላይ ይማሩ ቢዝነሳቸው።
ያበላል አያበላል
አዎ። እና አሁን ያበላል ቢዝነስ ነው አሁን የሆነው። ስለዚህ ሮቦት ነው እየፈጠርን ያለ ነው። ለዚህ ነው ማንሰለጥነው ከብዙ አቅጣጫ። አሁን ዶክተር አስበው ኢትዮጵያ ውስጥ ትክክለኛ ዶክተርና መካኒክ የለም ብዬ ያን የምሟገተው ለዚህ ነው። አንድ ጀለሴ ነበርና ቀኝ እጁ ነው ሊቆረጥ የነበረው እና እጁ ይቆረጣል ተብሏል።
ምን ሆኖ ነው?
ታሞ ፈንገስ ነገር ነው። በቃ የኛ መቆረጥ አለበት ተባለ። ከዛ አጎትየው እንትን ነው ቀይ መስቀል ውስጥ ዶክተር እንትን ይላል እና ያው ፋይሉን አንብቦታ ምናምን። ከዛ ከ2 ወር ቀጠሮ በኋላ ግራ እጁን ቆረጡት እና ማንም ያወቀ የለም። እንግዲህ ያው ዶክተር መጥቶ ከዛ እሱ ከስንት ጊዜ በኋላ ከ field ሲመጣ እንዴ ምንድን ነው ምናምን ማለት ነው። ከዛ ቀኝ እጅ አስቡ፣ ቀኝ እጁ ነበር መቆረጥ የነበረው ግራውን። እና ከልባችን አንሰራም። ገብቷል። አሁን ቅድም እንደነገርኩህ አቋራጭ ዶክተር ማለት ከፈጣሪ ቀጥሎ ያለ ሰው እና ኢትዮጵያ ውስጥ ኩላሊትን አመው ጨጓራ ነው ይላል ዶክተሩ። መካኒኩ ደግሞ ፑንቲና ተበላሽቶ አባንስ ይጎረጉርባል። ፑንቲናውን አስተካክሎ መስጠት ሲል አባንሱ ጎርጉሮ መኪና አንተፋትፏል። እና ከልቡ የሚሰራ የለም። ገብቷል። በሁሉም እውቀት ላይ እኮ ኢትዮጵያ በጣም አላት። ግን ሁሉም ያኛውን እውቀቱን ገብቷል ለግድ የለሽነት። አሁን ደግሞ በቃ የሆነ careless የሆንን ሰው ተስፋ የቆረጥን የላሸቅን ህዝብ እየሆንን መተን አሁን በሀብታሙም በድሃውም ስታየው ነው። አሁን እኔ በጣም የሚያሳፍረኝ ኢትዮጵያ ውስጥ ሀብታምም ድሃም ሳይኖር ነው የሚሞተው። ሀብታም ስድስት ፎቅ እያለው ሰባት ለማድረግ ሲሮጥ በመሀል ይሞታል ሳያጣጥም። ድሃውም ይኸው የራሱን ኑሮ ጥሎ አንተን ለመጣል ሲሯሯጥ ይሞታል። እና ህይወትን የሚያጣጥሟት ጥቂቶች ናቸው። ስለዚህ እንደነዚህ አሁን ወደ ውስጣችን መመልከት ያለብን እዚህ ጋር።
ሴትና መጠጥን ከራክ ረጅም ዓመት ትኖራለህ ስትል ሰማሁኝ።
አዎ፣ ሴትና መጠጥ ያልኩበት ምክንያት አሁን ብዙ ጊዜ ሰዎች ሴቶችን ሴት አንድ ነው ገብቶሃል። ብዙ ሴት ማመንዘር ገዳይ ነው። ብዙ መጠጥ መጠጣት ገዳይ ነው። አልኮል አጥንት ያለመልማል፣ ሲበዛ ያበሰብሳል። አልኮል አሁን በወር አንዴ ምናምን መጠጣት ለአጥንት ያለመልማል። በየቀኑ ግን ስትጠጣ ያበሰብሳል።
ሳይንስ ነው የሚለው ይሄ?
አዎ ያበሰብሰዋል። ገብቶሃል? ብዙ ሴትን ማመንዘር ህይወትን ገዳይ ነው የሚያደርገው። ስለዚህ ከዛ አንጻር ነው አሁንና ብዙዎቹ ማህበራዊ ሚዲያ ላይ ሴት በቃ ቀጥታ ደግሞ ያች ቀንጭቧታ እዛ ላይ ተንትኛ ያደረጉት ብዙ ሴት ማመንዘርና ብዙ መጠጥ መጠጣት እድሜን ያሳጥረዋል። ስለዚህ ወጣቱ አሁን ከዚህ ቢቆጠብ ትንሽ እድሜው እንኳን ይረዝማል። አሁን ያው የኑሮ ውድነትም እድሜን እያሳጠረ ነው።
እስቲ ስለ ፍቅረኛ ስታወራ ሰምቻለሁ። ከሰል ስትሸጥ ስለነበረችው ፍቅረኛ እስቲ አጫውተን። እንዴት ነው የተገናኛችሁት? እንዴት ነበረ?
አዎ፣ የፍቅረኛችን ህይወትማ ደስ የሚል ነበር። ያው በህይወቱ አልፏል።
ነፍስ ይማር።
የእሷ life በጣም አሳዛኝ ነው እና በጣም
የት ነበር የተገናኛችሁት?
እሷና እኔ አሁን ብንኖር የምልህ ያኔ ብዙ ማለት ወጣቱን እንለውጣለን ብዬ አምን ነበር። ያኔ የነበረን አስተሳሰብ የእሷ ሞጣ ያለ ነው። እንደዚያ የማህበራዊ ሚዲያ ሳይመጣ ነበር እና በማህበራዊ ሚዲያም ብዙ እንጠቀምበት ነበር። እሷን ፈጠራ ነበራት፣ ግጥሞች ትጽፋለች እና እሷ የሀብታም ልጅ ናት ያው እና በጣም ነው የምንዋደደው። እህቷን ብዙ ተጽዕኖ አድርጋብን ነበር እንዳንገናኝ ምናምን እና ከስንት ጊዜ በኋላ ነው ካለያዩም በኋላ የተገናኘ ነው እና ረዥም የህይወት ታሪክ ነው ያለው። ያው እሷን ሳወራ የምልህ ያለፈ እና በጣም ፍቅራችን ምርጥ ነበር ምናምን።
እንዴት ነበር የተገናኛችሁት?
መክሰያ ዙናን ተማሪ እያለች።
የት?
መክሰያ ዙናን። እንትን ጋር ተፈሪ መኮንን። እዛ ነበረ ተማሪ እያለች እኔ ታክሲ እየሰራሁ ምናምን እና ከዛ እያልን እህትየዋ አለያየች ገና ጩጬ እያለች። ከዛ በኋላ ከ10 ዓመት በኋላ የተገናኘ ነው።
ድጋሚ?
ከ10 ዓመት በኋላ ተገናኘ ምናምን አብረን life ጀመረ። ከዛ በቃ ያው ትንሽዬ ስህተት
እስቲ እሱን እንድታወራን ነበር የፈለግኩት። እኔ ስለማውቀው ነው፣ ሰዎችን ያስተምራል ብዬ ስላሰብኩ ነው።
ያንን ምን መሰለህ፣ ተከራይተን 150 ብር ቤት ነው የምንኖረው። በቃ ምናምን ያው አንዳንዴ ሲጠርብህ ይጠርብሃል። እና የሆነ የዛን ሰሞን ደግሞ ስራ ጠፋ እና በቃ 2 ብር ከሰላት ምናምን ተበሳጭተህ ምናምን እኔ በዛ ነው እና እሷ በቃ የጠላኋት ምናምን የመሰላት እና እንደ ነገ የጓደኛዬ እህት ዛሬ ሞታ ነበር እና ለቅሶ ማታ እኒህ ስላት አይ እኔ እዚሁ እቀራለሁ አለች። ለካ ያን ደብዳቤ ለመጻፍ አስባ ነው። ከዛ እኔ ጓደኛዬ ለቅሶ ቤት ቆይቼ ምናምን መጣሁ። ማታ ተኛ ምናምን ጠዋት ጎረቤት አለ ቡና የምንጠጣበት እና ቡና ተፈልቶ ነው ቡና ጠጡ ምናምን ብለው እዛ ቡና እየጠጣን እያለ እሷ በቃ ልሂድ ቤት ደርሼ ልምጣ አለች። እሷ ለካ እሷ ቆርጣለች ያው እንትን ከዛ በቃ እሺ ሂዱ ቻው ምናምን ነገር አልኳት እና እሷ ለካ ሻንጧ ምናምን ይዛለች ለያዩዋት ከቤታችን እንደዚህ ከጎረቤታችን ቤት ጀርባ የኛ ቤት። ያው እኔ ደግሞ በዛ አልጠረጠርኩም ምንም ነገር። ከዛ እዛ ቁጭ እንዳልኩ እሷ ከሄደች ከ20 ደቂቃ በኋላ ከሰሎች ደወሉ። ልክ ሲደውሉ በቃ ደስታዬ እኔ ትናንት የ2 ብር ከሰል አትል ነበር አስብ ቢዝነሱ ላይ ነው። ከዛ መኪናው ላይ መጣሁ ብዬ ወደ ቤትም አልገባሁም። ሁሌ መጽሐፌን ይዤው ነበር የምዞረው። ለካ እሷ እዛ መጽሔት ውስጥ ነው ደብዳቤ ነው ያደረገችው። ላፍ ብዬ እኔ ወደ ከሰል፣ ከዛ ከሰሉን ሰራው ምናምን ነገር እና 11 ሰዓት ጨረስኩ። 11 ሰዓት ጨርሼ በፊት ከሰሎቹን ለሰዎች አከፋፍል ነበር የተጠረገው የሚራገፈው። ትናንት የ2 ብር ከሰል አትል ብዬ ጠርጌ ሙሉ ማዳበሪያ ቤት ይዤው ገባሁና ቁጭ አድርጌው ተመልሼ ልብሴን ቀያየርኩና ታጥቤ ወደ ምግብ ቤት ከጓደኛዬ እዛ በላልተን ምናምን ነገር ያው ቀጭ ቀጭ እያደረግን ምናምን መሸ። ከዛ የዛን ቀን መብራት ጠፍቷል። ስገባ ቤት መብራቱ የለም። አላየሁትም መጽሔቱ እንትን መጽሐፊ። ከዛ ባይ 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 ቆየች እንዲህ ምን ሆና? ከዛ ስልኳ ደግሞ እኔ ጋር ነው ሲሟ። ከዛ በንጋታው ሲሟ save ያደረገችበት ላይ ሁሉ ደወልኩ። ብዙ ቦታ ስደውል በቃ ሁሉም አላየናትም። ከዛ በሶስተኛው ቀን ገብርኤል ነበር የዓመቱ ታህሳስ ገብርኤል። ከዛ የዛን ቀን እቤት ገብቼ ቁጭ ብዬ መጽሔት ያው ጭንቅላት ሲረበሽ አታነብም መጽሐፍ። ከዛ የዛን ቀን ስረጋጋ ዝም ብዬ መጽሐፌን ስስበው ደብዳቤ ነው። ከዛ በቃ የምትወደኝ ከሆነ 11 ሰዓት ስላሴ እንገናኝ፣ ካልመጣህ አትወደኝም ማለት ነው፣ በቃ ቻው የሚል እና ብዙ ነው ደብዳቤ ውስጡ ያሉ ይዞ። ልክ እንደዚህ ሄድኩኝ። የዛን ቀን ስላሴ አበድኩኝ። ደግሞ የዛን ቀን እንኳ ገም የቺ መጽሐፌን ባለ ሰው ኖሮ 11 ሰዓት ደርስባት ነበር። ቢያንስ እሷ 12 ምናምን ትጠብቀኛለች ብዬ ገምታለሁ። ከዛ በቃ ብል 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 አመረረች ማለት የሆነ መሰላት። ከዛ ከስንት ጊዜ በኋላ ምናምን ስልኳ ላይ ደወልኩ። 11 ቤት ስልክ እኔ ነበርኩ የያዝኩት። ከዛ እንትን ብለው አውጥተው ደወልኩላት። ደውላት በቃ ያኔ እንደማልፈልጋት እንደቀረው ምናምን ነገረች። ከዛ እንደዛ አይደለም ምናምን ብዬ አስረዳዋት ምናምን ነገር። ከዛ ልክ ደውዬ በስንተኛው ጊዜ ነው ምናምን ሞቷን ሰማሁ። Friend ዷ ከውጭ መጥቶ እየጨሱ ያው ፒያሳ የኛ ሀገር ቤት ቃጠሎ እሳት ተባለ እንጂ ፍንዳታ ነው። የበሩ ኮለን ነው የወደቀባት ነው። ከዛ እሱ ወርቁ እዛ አንድ ጴንጤ ነበር፣ የእህቷ ጴንጤ ነበረች እና የእሷ ፓስተር አለ መቶ ሲነግረኝ በቃ አላመንኩም። ሲሄድ ያው ህይወቱ አልፏል። ህይወት ድራማ ናት፣ ህዝቡም ተዋንያን ነው፣ ፈጣሪም ደራሲው ነው ብዬ ያው እሱ የደረሰልን መተወን ነው እንጂ ከዛ ነው ቅስሜ የተሰበረው። ማለት ብዙ ነገሮች ማድረግ እንችል ነበር። ብዙ idea ዎች ነበሩን። ብዙ ወጣቱ ላይ ትውልዱ ላይ መስራት እንፈልግ ነበር። የኋላ ነው።
ምን ተማርክ እስቲ አሁን ከዚህ ታሪክ ምንድን ነው የተማርከው?
ከዚህ የተማርኩት ህይወት አጭር እንደሆነች፣ ሁለተኛ ነገር በፍቅር ስትኖር ግልጽነት መኖር፣ መነጋገር ገብቶሃል። የኔ አስተሳሰብ ወጣ ያለ ነው ገብቶሃል። እና ያን ፍልስፍና ስኖር በቃ ሰዎችን የምወዳቸው በቃ ሁሉም ሰው መቀለድ ማሾፍ ነው የሚመስለው እንጂ ቁም ነገር የማውቅ አይመስለኝ። ያ ጎድቶኛል። ገብቶሃል። አሁን እሷንም ያኔ እወዳታለሁ ምን እላለሁ፣ ግን በቃ እዛ ጋር ስበሳጭ ምናምን ፊት ለፊት ስለምናገር የጠላኋት ነው የመሰላት። እና ከዛ በኋላ አሁን ይህን ወደፊት እንዳይደገም ለሌላም ሰዎች ግልጽ መነጋገር ጥሩ ነው። ከፍቅረኛ ጋር ግልጽ መንገር፣ እንደምትወዳት መንገር፣ እንደገና ጥፋቶች የሆነ ነገር ስትነግራት ይሄ ባህሪ እንደሆነ ማስረዳት ነው። ብዙ ጊዜ እንደዚህ ነው፣ ሳይተዋወቁ ሳይግባቡ ይጋቡና የምልህ ያ ነው ገበናችን። መጀመሪያ ሌላ ሰው ጭንብል አሳይተን ነው አይተህ ከሆነ ስንቀርብ፣ ወንድም ሴትም ሲቀርቡ አይተህ ከሆነ ሌላ በቃ መልአክ ሆነ ይቀርቡና ያኛው ሴጣናቸው ሲወጣ አትግባባም። እና እያንዳንዱ ውስጥም ትንሽዬ ሴጣን አለች፣ ገብቶሃል? መልአክ እንዳለው እና ያንንም ሴጣንነትም ማሳወቅ አለብን። አንድ ቮልቴር ነው ምናምን የሚል ደራሲ ድሮ የሆነ መጽሐፍ እያነበው የሆነ ድርሰት ደርስና ለሴቷ ይሰጣታል ተዋናይ። እንዴ ይሄ እኮ ሴጣንም ቢሆን እኮ ሴጣን ካልሆነ ይሄን ማን ሊተውን ነው እንዴ? እኔ አልተውንም ስትለው ውስጣችን እያንዳንዳችን ትንሽ ሴጣን መኖር አለበት በይ ተውኝ አላት። እና ትንሽ ሴጣኖች አሉን ብስጭት፣ ያንን ማወቅ አለብን። ገብቶሃል?
ትክክል።
ገብቶሃል? ሙሉ ሰውንን አልተፈጠርንም። ስለዚህ ያንን አንተ የእሷን አንተ ተቻችሎ መኖር ድንቅ ነው ብዬ አምናለሁ።
ጫትን ንቃተ ህሊናው ነቃ ያለ ሰው ቢቅመው የፈጨጩ ከቃመው የባሰ ይደነዝዛል ትላለህ እና እስኪ ምንድን ነው የምትለው?
ውጤቱን እኮ ታየ። ለምሳሌ ጫት ንቃተ ህሊናው ሰፋ ያለ ሰው ያልኩትበት ምክንያት ምን መሰለህ? ጫትና drug ን እኔ በሁለቱም በደንብ አይቻቸዋል። Drug የሚስማማው ሰው አለ፣ ጫት የሚስማማው ሰው አለ። Drug የማይስማማው አለ፣ ጫት የማይስማማው አለ። እና ብዙዎቹ ለመጀዘቢያ ነው የሚሆንባቸው ጋንጃውም ጫቱ። ስለዚህ አይምሮ ያስፈልገዋል ብዬ አስብ ነበር። ለምን ሁለቱንም እኔ እጠቀም ነበር። ጋንጃም በጣም አጨስ ነበር ድሮ፣ ቢያንስ በቀን ከ20 stick፣ ግን እያንዳንዷን ለስራ ነው የምጠቀማት። እኔ ታክሲ
ምንድን ነበር እሱን ነፍተህ ምንድን ነበር የምትሰራው?
ነፍቼ ታክሲ ነበር እኔ የምሰራው እና በደረት ኪሴ ነው ይዤ የምሄደው ውስጥ stick ሰርቼ በቃ ነፃነት ያለኝ ሰው ነበርኩ እና ታክሲውን መስኮቱን ከፍቼ ሁሉ አጨሳለሁ። እና ግን እያንዳንዷን ደቂቃ ቢያንስ ያኔ ታክሲ 300 ብር ሲሰራ ድንቅ እንደሚባለው እኔ 700 ብር ነው የምሰራው። በሰዓት ነው የምሰራው። ጊዜ ከሚባክን ገንዘብ ቢባክን ይሻላል ብዬ እና እያንዳንዷ ደቂቃ የት ጋር ሰው እንዳለች አውቃለሁ። እና በሰዓት ነው የምሰራው። ያችን ሰዓት የሚያዛንፍ ሹፌር ጥዬው ነው የሚሄደው። እና ያኔ በቃ እና ጋንጃውን ለሰው ልጅ አልመክረውም፣ ጫትንም ለሰው ልጅ አልመክረውም። ለምን መሰለህ? ሁለቱም አጀዛቢዎች ናቸው። ገብቶሃል? ጫትን አሁን ንቃተ ህሊና ያልኩህ አሁን ቢዝነስ ሰዎች አሉ። ጠዋት ይቅማሉ፣ ቀን ቢዝነሳቸው። አሁን ወጣቱ እንዳለ ለ trip እያለ ጫት ይቅማል። ቁጭ ብሎ የተወራውሮ እየቃመ የተወራወረ ሀሳብ ነው የሚይዘው። ይኸው ጀዝቦ በሀሳቡ ሸራተን ይዝናናል። ብንን ሲል 20 ሳንቲ የለውም። ገብቶሃል? ስለዚህ ይሄ ጫት አሁን ትውልዱን እየገደለው ነው። ከእንደገና ጫት በአንድ በኩል የኢትዮጵያው ባለውለታ ነው የምለው። የኢትዮጵያ ሕዝብ ሶስቴ ቢበላ ውቱና ሶስት የሆነን ነበር። ገብቶሃል? ጫት ቃሚ አንዴ ይበላል፣ አይቅምም፣ አይበላም እንጂ በዚህ ኑሮ ውድነት ሶስቴ ቢበላ አንድ እናቶች አራት ልጆች አሏቸው አበዱ ማለት ነው። ጫት ባለውለታ ነው በአሁን ሰዓት። ለምን በአሁን ሰዓት የሚበላ የለማ ሀገር እና ሰዓት የማይቅም ሰው ደግሞ ካልቃመ ስድስቴ ይበላል። ሆዱ በጣም ሰፊ ነው የሚሆነው። እና እንዴት ነው የምንችለው? በቃ መንገድ ላይ ውቱና ሱስ ሲንሆን ነበር። አንድ የባለ ሀብት ምናምን አያልፍም ነበር። ስለዚህ ጫት እንደውም ባለውለታ ሆኗል አሁን ለኢትዮጵያ ሕዝብ።
እንዴት ነው ያቆምከው አንተ ሁለቱንም?
አዎ፣ እኔ አሁን ያ ጋንጃ ላይ ያቆምኩት ወደፊት ድሃ ሆኜ ሁለተኛ ጋንጃ አልነፋም አልኩ። አይመችም። ድሃ ሆኜ ለመሰለህ የሆነ መጽሐፍ ላይ ወይ ቁጭ ብለህ እያነበብክ ወይ ምናምን ነገር እያለ ይመጣና አንዱ ይረብሻል። ገብቶሃል? አይሆንም። ስለዚህ በቃ ሁለተኛ አላጨስም። አንድ ነገር ደስ የሚል እኔ አላረግም ካልኩ አላረግም። ከነገ ጀምሮ አልጠጣም ብዬ አልጠጣም አልጠጣም ተው። ከነገ ጀምሮ አላጨስም አልኩ ተው።
እስቲ አሁን መውጣት ለሚፈልጉ፣ ከዚህ ሱስ መውጣት ለሚፈልጉ ምንድን ነው የምትላቸው?
አዎ፣ ከዚህ ዋናው አይምሮ ነው። የሰው ልጅ ምን መሰለህ አይምሮ ነው። አይምሮ አላረግም ካልክ አታረገውም። ያንን ነገር ደጋግመህ አለማሰብ፣ አልፈልገውም ብለህ መተው። ግን ያንን ነገር እልህ ከተያዝከው ነገ ተዋለሁ ምናምን ተነገ ወዲያ በቃ ይሄን ያህል ዛሬ አድርጌው ምናምን ካልክ አትተውም። በቃ ያንን ነገር መርሳት፣ ስትረሳው ትረሳዋለህ። እኔ አሁን እግዚአብሔር ይመስገን ወደ በርሜል ጊዮርጊስ ደርሼ ከመጣሁ በኋላ ጫቱንም ሁሉንም ነገር የተውኩት በዛ ነው። እና አሁን ደስ ይለኛል። ያው መታመም አንዳንዴ ለበጎ ነው። ስትታመም በመሀል ሁሉን ነገር ትተዋለህ። ያው እግዚአብሔር ይርዳና ሁሉም ወጣት አሁን ቢለወጥ ግን ያው በወጣቱ አልፈርድም። ለመሰለህ በ100 ሜትር ጫት ቤትና መጠጥ ቤት ከፍተው የገደሉን መንግስትና ባለሀብት ነው። መጽሐፍ ቤት አልከፈቱም። በየ100 ሜትሩ ጫት ቤትና መጠጥ ቤት ነው። ትውልድ ገደላ ነው። ስለዚህ ያንን ትውልድ ነው አሁን ቦዘኔ የማይችል ትውልድ ምናምን ብለው ሲሰድቡን ያው የምሰድባቸው እነሱን ነው እንጂ ወጣቱ ነው ያለው። አሁን ወጣት የሚሰድበን ያው ምሁር ምናምን በጣም ነው የምናድደው። ለምን ያ ወጣት የማ ውጤት ነው? የእኛ እኮ እኛ ያስተማርነው ነው። ማንኛውም ሰው ወጣቱን መስደብ የለም። ራሱ ትልልቆቹ ራሳቸውን ነው መስደብ ያለባቸው። ባለስልጣኑም ባለሀብቱም ምንም ራሱን ነው እንጂ መስደብ ያለበት ወጣቱን መስደብ የለበትም። ለምን ለወጣቱ ያቀረብክለትን ነው ልጅ የቀረስከውን ነው የሚሆነው። ስለዚህ ቆመን ትውልዱን አሁን እንዴት እንቅረጽ፣ ወጣቱን ምን ያስፈልገዋል ብለን ቆመን ማሰብ ያለብን እኛ ነን።
ማንበብ እንዴት ነው የጀመርከው አንተ? በማንበብ ምንድን ነው የተጠቀምከው?
አዎ፣ ማንበብ ደስ ይላል። ስታነብ ውስጥን ታውቀዋለህ።
እሺ።
ማንበብ ማለት ንቃተ ህሊናን ያሰፋዋል። ከእንደገና ከሰዎች ጋር ያግባባል፣ ደስተኛ ያደርጋል።
አሁን ብዙ ጊዜ ያው ወጣት መጽሐፍና ጸበል ይፈራል። እና ወጣቱ ያው ስላልቀረበለት ነው፣ አልፈርድበትም። ገብቷል። አንተ ወላጅ ሆነ ካላነበብክ ልጅ አያነብ። አንብብ ብለህ ልጅ መምታት ሳይሆን አንተ አንብበህ ማሳየት። አሁን እስቲ ባልና ሚስት ቤት ውስጥ ሲያነቡ አይተህ ታውቃለህ? ትልቅ ሰዎች የለም። ስለዚህ የእኛ ውጤት ነው። ስለዚህ አንተ ወላጅ ከሆንክ ስታነብ ነው ልጅ የሚያነብ። አሁን ገባ ሚስት ማህበራዊ ሚዲያ ላይ፣ ባልገባ ማህበራዊ ልጆች ገቡ። ሰራተኛ ሳይ የሆነ ቤት አሁን ገብቼ በቃ እንዴ ሳኩ። ባልየው ገባ ስልክ፣ ሚስትየው ገባች፣ ልጅዮቹ iPad ኣቸውን ይዘው፣ ከዛ ሰራተኛዋም የሆነ ነገር በአበሳሰለች እና ገርሞኝ አያቸዋለሁ። ሰውዬው ውስጥ እንዴ አልኩ፣ ስማ ከልጆች ጋር ትተዋወቃለህ አልኩት፣ ከሚስት ጋር እንዲህ ሁላችሁም ቆይ ማህበር በዚህ ጠባብ መስኮት ውስጥ ጠፍታችሁ እንዲህ በቃ ገረመኝ። እና በየቦታው ውስጥ ያው ሁሉም ከቤተሰቡ ጋር አይተዋወቅም፣ ልጁን አያውቀውም፣ ሚስቱን አያውቀውም። ሁሉም ይኸው ግለተኛና ይዝና ይሄ ማህበራዊ ሚዲያ እያጠፋን ነው። አጠቃቀሙን አልቻልንበትም አብዛኛውን። እና እኔ በጣም የምቃወመውን ትውልዱን እያጠፋ ያለው ማህበራዊ ሚዲያ።
እንዴት እንጠቀመው ማህበራዊ ሚዲያን?
ቲክቶክ ማለት ያ ነገር እኮ ጊዜ አለው፣ ገደብ አለው። እንደገና ለጥሩ ነገሮች በቃ አሁን እኮ አይተህ ከሆነ ሱስ ነው የሆነው። ጫት ይሻላል። ድሮ እኮ ጫት እየቃምን ብዙ ሀሳብ ትወያያለህ፣ ትነጋገራለህ። ምን አሁን እስቲ ይኸው ሁሉም ተተክሎ ባልና ሚስት አይተዋወቅ በጠባብ መስኮት ይህን ሰፊ ዓለም ጥለን አሁን እነ ቻይናን ያች ማህበራዊ ሚዲያ እንዴት ለበጎ ነገር እንደሚጠቀም አሁን ትውልዱ ላይ ምንድነው እነሱ አይተህ ከሆነ ፍቅርን፣ ትህትናን፣ ታማኝነትን ነው የሚዘሩት። የእኛ ይኸው ዘረኝነትን፣ ጥላቻን ነው የምትዘራው። ከእንደገና ደግሞ አይተህ ከሆነ ሁሉም comment የሚጽፈው አሉባልታ ላይ ነው። አይተህ ከሆነ ጥሩ ነገሮች ለሰሩ ሰዎች እንኳን ሙሉን እንኳን አይቶት እንትን አይልም። ሁሉም ስድድብ ላይ ነው የሚሮጠው እና ያ ምንጊዜም አንድ አይምሮ ወደ ሳብከው ነው የሚሄደው። ጥላቻ ሁሌ የምታስለምደው የምትመግበው ከሆነ ያን ጥላቻ ነው እየሞላ የሚሄደው እና አሁን የዛ ውጤት ነው አሁን በየቦታው ሰው ታረደ፣ ሰው ተገደለ ምናምን action የምናየው እንዳለ የዛ ውጤታችን። ስለዚህ ከዛ ወጥተን አሁን ገብቷል። አይምሮ ሰፊ ነው፣ ዓለምም ሰፊ ናት። እዛ ሰፋ አድርገህ ብትጠቀምና ወደ ንባቡ ቢገቡ አሁን ብዙዎቹ ወላጅ አሁን ቢያነብ ልጆች ነገር ነበር። አሁን ያስበው የ3 ዓመት የ4 ዓመት ልጅ ቲክቶክ ላይ ተጥዳ ስድብ እየተማረች፣ አሁን ከእንደገና ደግሞ ለቲክቶክ ብለው ህጻናቶችን አይተሃል፣ የማይሆን ነገር እያደረጉ የሚቀርጿቸው ወላጆች አሁን አያሳፍረው? እና ቆሞ ሊያስብበት መንግስትም በዚህ ነገር ላይ በደንብ እርምጃ መውሰድ አለበት።
እስቲ ስለ ሚዲያ ካወራን አይቀር ሰው ለሰው ላይ የተወሰነ ተውነሃል መሰለኝ አይደል? እስቲ ስለ እሱ አጫውተን፣ እንዴት ነበር የመረጡ አንተን?
አዎ፣ ሰው ለሰው ላይ ያው ደስ የሚል ድራማ ነበር። ያኔ እና እኔ የመጀመሪያውን part ላይ ነበርኩ። ልጁ የሚገጨው በእኔ ሰበብ ነው። ሴትዮዋ ጋር አረቄ ጠጥቼ ሳልከፍል ስወጣ ልጁ በመሀል ሾልኮ ሲወጣ ነው መኪና የሚገጨው። እና በዛ ነው ከእነሱ ጋር ብዙ ያው አብረን ልንሰራ ነበር፣ ግን የሚመድቡኝ ቦታ ላይ አልተመቸኝም።
ለምን ነበር ያልተመቸ?
ገብቶሃል? ጀብሎ ላይ ምናምን ምናምን ነገር ነበር። እና ያው እሱን ወዲህ ፍቼው ያው ልበለው ከሰፈር ሰው ጋር መቀያየም አያስፈልግም። ያው አሁንም እህቶቹ ምኖቹም ጓደኞቼ ስለሆኑ እና እንጂ ብዙ ነገሮች ሰው ለሰው በጣም አስተማሪ የሚሆኑ ከዛ መስፍን ያው ቃል ገብቶልኝ ነበር። ሲጨርስ መጥቶ ቲክቶክ 2007 ላይ ያንን ዩቲዩብ ላይ ቀረጸኝ።
ዩቲዩብ ላይ
ከዛ ሳላውቀው አዋቂ ነበር ለመሆኑ የምፈልገው ታዋቂ ሆኜ ቁጭ አልኩ። ችስታው ታዋቂ ሆኜ ቁጭ አልኩ።
እሺ፣ ስለ አርምሞ እስቲ ብዙ ጊዜ ስታወራ ሰምቻለሁ። ራስን ስለማዳመጥ፣ ከራስ ጋር ስለማውራት እስቲ ስለ እሱ ንገርን።
አርምሞ ማለት ያው በእኛ ሀገራችን ላይ ተመስጦ በ meditation የሚሉት ነጮች፣ በእኛ አርምሞ ነው እና ወደ ውስጥ መመልከት ነው። እሱ አሁን በጣም አስፈላጊ ነገር ነው። አሁን ይህን የምናየው የሀገራችን ቀውስ የጠፋው ሰው ወደ ውስጡ ስለማይመለከት፣ አንድ ዛፍ ስተክል ወደ ታች ሲያድግ ነው ወደ ላይ የሚበቅለው። ገብቶሃል? እኛ ጋር የሰው ልጅ የሚያድገው ወደ ውስጡ አያድግም። ገብቶሃል? ብዙ ጊዜ ቁመታችን ነው።
ለዚህ ነው በ60 ዓመቱ ሎቴ አንጠልጥሎ ጫት ቤት የምታገኘው። ገብቶሃል? ትልቅ ውስጥ ያለውን ህፃን ማሳደግ ከባድ ነው። ህፃንን ማሳደግ ቀላል እና ተመስጦ የሚጠቅም ለዚህ ነው። አርምሞ ስታደርግ ወደ ውስጥ እያደግክ ትሄዳለህ፣ እየበሰልክ ትሄዳለህ። የሰው ልጅ አራት አይነት አኗኗር አለ። ህፃናት ትሆናለህ፣ ወጣት ትሆናለህ፣ ትጎለምሳለህ፣ ታረጃለህ። አራቱም ገጸ ባህሪ ይለያያል። ገብቶሃል? የወጣት ገጸ ባህሪን በጉልምስና ላይ በእርጅና ላይ አታሳየው። አሁን በደንብ ያላደገ ልጅ ያኔ ነው የሚያሳየው። አሁን እንዳልኩ በ50 ዓመቱ ምናምን ሎቴ አንጠልጥሎ ጫት ቤት የምታገኘው ያን ልጅነቱን በደንብ አልኖረም፣ ወደ ውስጡ አልተመለከተም። ስለዚህ አርምሞ በየትምህርት ቤቱ ራሱ መሰጠት አለበት። ከእንደገና የሃይማኖት አባቶቻችን ሰው ልጅ ራስህን ስታውቀው ወደ ውስጥ ስትመለከት ነው ብዙ ነገሮች ማየት የምትችለው። ከፈጣሪ ጋር የሚኖረን ውስጥ ያለውን talent የምታውቀው ያ ነው። እና ብዙ ዓለማችን ላይ ያሉት የተለወጡት ውስጣቸውን ስለተመለከቱ።
ተፈጥሮ በጣም ትወዳለህ። ፓርክም አለ እዛ ቀበና አካባቢ። እስቲ ስለሱም ንገረን በደንብ።
አዎ፣ ያን ፓርክ አሁን ህፃን ሆኜ ያን ሜዳ በጣም ወደዋለሁ እና ቤተሰቦቼ ሞተው እዛ ሜዳ ላይ አድሬያለሁ ለ6 እና ታክሲ ወጥቼ ምናምን ከሆነ አስራ ምናምን ዓመት በኋላ ስመጣ ያ ቦታ ቆሻሻ መጣያ ምናምን ሆኖ አገኘሁ። ከዛ ቀጥታ እንደገባሁ ወደ ጽዳት ነው የጀመርኩት። ከዛ 6 ወር ሳይሞላው በቃ ያን ቦታ ወደ ገነትነት ለወጥኩት። ወደ ስንት ሺህ ቶን ቆሻሻ ነው አስቼ ምናምን አሁን ወደ 10 ዓመት ሆነ። ከዛ ጸዳሁትና በቃ ፓርኩን ፈጠርኩ። ያው ቀድሜ ነበር የአየር ንብረቱንም የተናገርኩ። ሶስተኛው የዓለም ጦርነት ከተፈጥሮ ጋር ነው፣ ማንም ይቀር የለም። በየሰሜንም ደቡብም ምዕራብም መሬት ይንሸራተታል። ተፈጥሮን ጠብቅ፣ ዛፍ እንትከል፣ መሬት እንዲጠብቅ፣ አፈር እንደ ምን ያው አድማጭ የለም፣ አውዳሚ ብቻ ነው። ያው ከጠቅላይ ሚኒስቴሩ ቀድሜ ነበር ዛፍ የጀመርኩት። አሁን እንግዲህ 10 ዓመት ሆነኝ አሁን ያን ቦታ እንኳን። እና እኔ ዛፍ ያልተከልኩበት ሀገር በነገራችን ላይ የትኛውም ክልል ስሄድ ዛፍ ሳልተክል አልመጣም። ከድሮ ከህፃነት የጀመረው ማለት ነው። እና እጽዋት በጣም እወዳለሁ። የዛፍንም ጥቅም ገና በልጅነቴ ነው የገባኝ። እና ያው እኛ ሲኦል መርጠን ሲኦል አረግናት እንጂ ምድር የገነት አበባ መቅሰሚያ ነበር። ያው ገሃነም አረግናት።
አንድ interview ላይ ሃይማኖት የለኝም እምነት ነው ያለኝ ስትል ሰማሁኝ።
አዎ፣ ያኔ ማለት በራሴ ፍልስፍና ነበር የምኖረው። እና እምነት ነው ዋናው፣ የሚቀድመው እምነት ነው። ሃይማኖት እኔ አሁን የሁሉንም አከብራለሁ። የሁሉ ውስጥም ሃይማኖት እግዚአብሔር እንዳለ አምናለሁ። አሁን ግን ቢያንስ በኦርቶዶክስ ሆኛለሁ። ያው በርሜል ጊዮርጊስ ተደስቼ ንስሐ ገብቼ ተጠምቄ ምናምን ከመጣሁ በኋላ እንትን ብያለሁ። ያው ሃይማኖት አሁን ኦርቶዶክስ ሆኗል።
ምንድን ነው ሀሳብን እንድትቀይር ያደረገ? መጀመሪያስ እንዴት እንደዛ ልትል ቻልክ?
አዎ፣ አይ ታምሜ ማለት በፊት በራሴ ፍልስፍና ነው የምኖረው። ጾም አላቅም፣ ምን አላቅም። የሙስሊም ወደ ወደ የሚገባ ብቻ አያጎድፍም ብዬ ነው የምበላው። እና የሁሉም ጋር አብሬ ነው የኖርኩት። ከሙስሊሞች ጋር ነው ብዙ ጊዜ አብሬ ታክሲም ብዙ life ያሳለፍኩት እና በቃ life ኤ ያ ነበር። ያም ሆነ ይመቸኝ ነበር የምልህ life ኤ። አሁን ግን ስታመም በቃ ወደ እግዚአብሔር ቤት ሄድኩ። ያው ለመዳን እግዚአብሔር ቤት ስትሄድ የግድ ስርዓቱን መቀበል አለብን እና ያው ስርዓቱን ተቀበልኩ። አሁን ያው የሚሰማኝ አምላክ እስከሚኖር ድረስ አልጸልይም ብዬ ነበር። አሁን የሚሰማኝ ስላገኘ መጸለይ ጀመርኩ።
አይ ዛሬ የተገናኘንበት ዋናው ሀሳብ እንግዲህ ትንሽ አሞሃልና ስለ እሱም አንዳንድ ነገር ልናወራ ነው። ሀበሻ ማለት ምንድን ነው የ20 ብር ከኒና አጥቶ ይሞታል፣ ለ40ው በሬ ይታረድለታል ብለሃል።
አዎ፣ ይሄ እንደ የምናየው እኔ እንዲማሩበት ነበር ከዛሬ 10 ዓመት ግን ብሶ ቁጭ አለ። አሁን ብዙ ጊዜ በቃ እስኪ በየቦታው ላይ በስቃይ ይሞታል። ልክ የሞተ ቀን አስበው ይህንን ሰንጋ ይታረዳል። አስበው አሸሼ ገዳሚ በቃ እና አንዳንዴ መሞትን የሞት ልደት የሚከበር ነው የሚመስለው። ተሰቃይተህ ሞተ የሞት ቀን ያ ሁሉ ነገር፣ ያ ሁሉ ሃይላንድ ውሃ አስበው፣ ያ ሁሉ ስጋ ምን ይሰራል? ሰውየውን በቁሙ ነው መድረስ ያለብን እና ስንሞት ውድ መሆናችን እስከ መቼ ነው? ሰው ልጅን በቁሙ ነው ውድ መሆን ያለበት። አሁን ኢትዮጵያ ውስጥ ስትሞት ነው። አሁንም ደግሞ እየባሰ መጣ። አሁን እንደውም በፊት እኮ ነበር። አሁን እንደውም በአንድ ሳያዘጋጁልን እንደማይቀር ነው። አይተህ ከሆነ በአባዱላም ስትቀበር እንዴት አይነት ፕሮቶኮል የለበሱ ልብስ ቀየር ሲለው አሁን ባለፈው አይቼ እነዚህ የሚገፉት መጥተው የዛ ማለት ስማ የሞተ እኮ ሰው ሂዱና ልብሳችሁን ቀይሩ አይደል እንዴ? ስማ ጡረታ ሚኒስቴር እኮ አለ የሚወስዱት ወደ ቀብር እና ልብሳቸውን እንደዚህ የሚለብሱት አይተሃል እና ቆሽሿል። ልብሳችሁን ቀይሩ እንዲህ አንዳንዴ በቃ እና ያሳፍርሃል። የሆነ በሚሰራው በቃ ለዛ ሰውዬ ምንድን ነው ፕሮቶኮል? ከሞትክ ሞትክ ነው። ሰው ልጅም በቁሙ ነው መርዳት ያለብን። እኛ ጋር ደግሞ ስትሞት ነው በቃ አንዴ። ከእንደገና ደግሞ ሌሊት 9 ሰዓት ሞተ 6 ሰዓት ቀብር ትቀበላለህ። ኮማ ውስጥ ገብተስ ቢሆን ምን አለ 24 ሰዓት ቢጠብቁ ልነቃ ትችላለህ። ሰው ልጅ አሁን እንደው በምርምር ቢታይ አንዴ ነጮች በሆነ ምርምር አድርገው 30 ምናምን ከመቶ ሳጥኑ ተቧጭሮ ነው ያገኙት። ገብቶሃል? የእኛ ሀገር ደግሞ ቢመረመር እንግዲህ 60% ሳጥኑ ተቧጭሮ ነው። ለምን 6 ሰዓት ላይ የሞተ ሰው ኮማ ውስጥ ገብተህ ሊሆን ይችላል። አንድ ሰው እኮ 24 ሰዓት 48 ሰዓት ኮማ ውስጥ ሊገባ ይችላል። አይጠብቀውም። ወስዶ አፋጥነው ብቻ ይቀብረዋል። 6 ሰዓት ላይ አሁን ሌሊት ሞተ ተብለህ ጠዋት 6 ሰዓት ላይ ቀብር መልሰህ እንኳን ኧረ እስቲ ሳጥኑን ክፈቱት ተኝቶ ይሆናል እላለሁ አንዳንዴ።
አጋጥሞ ያውቃል እንደዚህ? አንተ የምታውቀው?
አይ የለም። እኔ ብዙ ጊዜ ቀብር ሄዳ አልሄድም። ቀብር ከሄድኩኝ ግን በቃ ሰው ልጅ በቁሙ ነው እኔ የምጠይቀው።
ለምንድን ነው የማትሄደው?
ከሄድኩኝ ደግሞ ሳጥኑ አጠገብ ነው የምሆነው። ድምፅ ነው የምፈልገው። አሁን የሞተን ሰው ማንም ድምፅ አውጥቶ ቢናገር አንዴ ሞቷል ብለው ቀብረውን ነው የሚመጡት። እና ብዙ ጊዜ ጆሮዬን የምጥለው ሳጥኑ ላይ ነው። ድንገት ሰውየው ግን ደግሞ እንዳትነቃ አፍህን በጥጥ እጅህን በገመድ ጥፍንቅ አድርገው እኮ ነው አስበው። ሞተህም እኮ ተንገላታለህ። ታዲያ እንዳትነሳ ነው እንጂ አፍ ውስጥ አፍንጫ ውስጥ እንጂ ምን ይሰራ? ለምን ሞታል። በቃ ነፍሳትስ ቢብሉ ይግቡ። ከእንደገና ደግሞ ስንሞት በቃ አይናችን የሚጠቅመንን ዕቃ ለሚጠቅመው ሰው ብንሰጥስ?
አንተ ይመቻል አይን ኩላሊት ምናምን ምናምን የሚባለው?
እኔ ሁሉንም ለምን የሚፈልገውን ነገር አይወስድም።
ኧረ ዝም በል።
እኔ ከሞትኩ በኋላ በቃ እንደ አፈር ከሚያበሰብሰው ምን ችግር አለ? ሰው ዳግም እፈጠራለሁ ብሎ እኮ የሚጓጓ ነው። እና የሚጠቅመኝን ነገር የሚጠቅመውን ለሰው ልጅ ቢወስድ ደስ ይለኛል።
ምን ታስባለህ ስለዛኛው ዓለም?
አይ ሞት ያየው ስለሌለ አላስብም።
ከሞት በኋላ ስላለው? ምንም አታስብም? እንደ አማኝ፣ እንደ ኦርቶዶክስ አማኝ ምንም አታስብም?
አዎ የምልህ አማኝም በሆን ነገር እኮ ከአፈር ነንና ወደ አፈር ነው። እዛ እግዚአብሔር ያው የጽድቅን መንገድ የሚያውቀው እሱ ነው። እሱን ነው መፈላሰፍ አትችልም።
ፍልስፍና እንደ ድሮ አይደለም፣ ትንሽ ቀነስ አድርገሃል።
አዎ።
እሺ ምንድን ነው ምክንያቱ?
አዎ ማለት የራሴ ፍልስፍና ያው ፍልስፍና ማለት እይታ ማለት ነው። በነገራችን ላይ ፍልስፍና ያው እይታ ነው። እያንዳንዱ ሰው በራሱ እይታ ነው ፍልስፍና እና ሁሉም ሰው አሁን ፍልስፍና ልክ እንደ ሌላ ታምር ያደርገዋል። አንተ አሁን የሆነ ነገር ስትመለከተው በራስህ እይታ ነው። ያ እይታ ነው ፍልስፍና የሚባል። እና የኔ እይታ ደግሞ ያው ብዙ ጊዜ ወጣ ያለ ስለነበር ደስ ይለኛል። አሁንም እወደዋለሁ ፍልስፍና። ያው እምነት ደግሞ በልብ ነው፣ መጠንከር አለብን።
ምንድን ነው አሁን ያመመህ? እስቲ ስለ አንተ እናውራ።
አሁን እኔ ያመመኝ እዛ በርሜል ጊዮርጊስ ደርሼ ከመጣሁ በኋላ እንትን ያዘኝ ወባ። የወባ ጊዜ ነበር። ይሄን ነው ጥቅምት ሳይነግሩን ወባ ያዘኝ። ከዛ ታይፎይድ፣ ከዛ የሽንት ኢንፌክሽን አሉኝ፣ ደግሞ ጨጓራ ባክቴሪያ። በቃ ምንድን ሞቼ ነበር። በቃ ደግሞ የሚገርም ከዛ እንደመጣ ሁለተኛ ቀን interview ሰጥቼ ነበር ተርሚኖስ ሚዲያ ላይ። አሁን ህዝቡ መታመሜን አያውቅም። ሁሉም በቃ ሌምቦ ያንተ በረከት ይድረስብን ምናምን እዛ ውስጥ ምስክርነት ሰጥቼ ያን በሰጠው በሶስተኛው ቀን ነው የታመምኩት። እና በዛ በስቃይ ውስጥ እያለ ሁሉ በቃ ሰው ይደውላል እና በረከት በቃ እና እኔ እዛ ጋር እያጣጣርኩ ነው አስብ እና በቃ እየገረመኝ ሁሉ በቃ እስኪ በረከት ይደርብኝ ሲል ኧረ እኔም በረከቱን ላግኝ እያልኩ ለምን ነበር። ያው እግዚአብሔር ይመስገን አሁን ግን ያው አሁንም ውስጤ በቃ አልቻለም። ድካም አለ በጣም ብዙ፣ ቢያንስ ከ12 በላይ ኪኒን ነበር የምወስደው። የወባው አራት ጠዋትና ማታ ወስድ ነበር። ያው አሁን በጣም ሰውነቴ ያው ትንሽ ማገገም ያስፈልጓል። ላሽቋል።
ምንድን ነው 50 ሎሚ ለ50 ሰው ሸክሙ ነው፣ ለአንድ ሰው ጌጡ ነው ይባላል። እና አሁን 1000 ሰው 100 100 ብር ቢያስገባልህ ለአንተ ይጠቅምሃል።
በጣም።
Account አለህ አይደለ?
አዎ።
እስቲ ንገራቸው።
አካውንቴ 1345 918 788 ነው። መኮንን ኃይለማርያም ይባላል እባላለሁ። ያው በዚህ ቢያደርጉ ቢያንስ ትንሽ ባገግም አሁን የምፈልገው ሆነ ጭር ያለ ወደ ገጠራማ ቦታ ሄጄ ራሴ መጠገን ነው የምፈልገው። ከዚህ ከከተማ ወጣ ብዬ የሆነ ነገር ገብቶሃል። በጣም ሰውነቴ ምን ምን እየደከመ ነው። ያው እኔ በበሽታ ምናምን መቀለድ ምናምን ስለምወድ እንጂ እንደ ህመሜ በጣም እና ጓደኞቼ ሁሉ ደንግጠው ነበር። በቃ ሞቼ ነበር እና ቢያንስ 8 9 ቀን ያሳለፍኩት ስቃይ ስቃይ አልነበር። ግን አሁን ደግሞ ሰው ሁሉ የሚያየው እዛ ሚዲያ ላይ ተርሚኖስ ላይ እዛ በረከት አግኝቼ ስለ ጊዮርጊስ ድንቅ ነገር ምስክር ሰጥቻለሁ። እና እዛ ደግሞ እየደወሉ ከውጭ ምናምን ሌምቦ ያንተን በረከት ይደርብን ሲሉኝ አንዳንዴ ያስቀኛል። አሞኝም አላያችሁኝ እዚህ ስቃይን እያልኩ ግን ያው ጊዮርጊስ ሲያወጣልኝ ነው ብዬ እገምታለሁ። ከዛ ደርሼ interview ካደረኩ በኋላ የሁሉ በሽታ ፈንቅሎ ማውጣቱ ለበጎ ነው ብዬ ነው የማምነው። ለምን አንዳንዴ ሊመርህ ሲፈልግ እንዲህ ነው እና ሁሉም ደግሞ በያለበት እምነቱ ቢጠነክር አሁን ያለን ጊዜ ይሄ ነው።
ትክክል።
ለምሳሌ የራሳችን ፍልስፍና አጠፋን እንጂ አልጠቀመንም። ለምን እኛ ሀገር ብዙ ጊዜ አይተህ ከሆነ እምነታችንን ዘንግተናል። ድሮ ትንሽዬ ኮሽ ሲል ሙስሊሙም ክርስቲያኑም ሙስሊሙም ዱዓ ክርስቲያኑም ጸሎት ያደርግና ዝናብ ይዘንብ ነበር። አሁን ግን ይህ ሰው እየታረደ መባላት እንጂ መጸለይ ከልብ የለም፣ ጠፋ። ሰው ኢትዮጵያ የለም። ኢትዮጵያ በዓለም ላይ ይኸውልህ አንድ ልዩ የሚያደርገን ነገር እኔ ብዙ ጊዜ መናገር የምፈልገው ብዙ ጊዜ ኢትዮጵያኖች ራሳችንን ለመለወጥ እንፈልጋለን፣ አንችልም። እና ምን መሰለህ መጽሐፍ ቅዱስ ነብር ዥንጉርጉርነት ኢትዮጵያ ማንነቱን አይቀይርም። እኛ ሌላ አይደለንም። በዓለም ላይ ልዩ ፍጥሮች ኢትዮጵያኖች። ቱርክ ሞክሮናል፣ ግብፅ ሞክራናለች። ያልሞከረን ዓለም ላይ የለም፣ አልለወጠንም። አይተህ ከሆነ ያኔ ቴክኖሎጂ ምናምን ኃይል ኖሮን ነው።
ትክክል።
የእግዚአብሔር ሀገር ስለሆነ እና ኢትዮጵያኖች አሁን ራሳችንን ገብቷል አንዱ ዘር ከአንዱ ዘር የበላይ እያልን ስቃይ እንዳናይ አይቻልም። ኢትዮጵያኖች አንድ አይነት ነን እና አንዱ ከአንዱ ተነጥሎ መኖር አይችልም። ስለዚህ ይህን የመጽሐፍ ቅዱስ ቃል ሁሉም በደንብ አጥብቆ ቢያውቀው ደስ ይለኛል። ገብቶሃል? ነብር ዥንጉርጉር ኢትዮጵያ ማንነቱ ልንቀይር አንችልም። እነሱ ሊያልጣሩት የለም። እንደ ግብፅ ራሱ አሁን ግብፅ በብዙ አይነት ነገር አድርጋለች፣ አልቻለችም። እንግዲህ ያኔ እነሱ በብዙ ነገር ከጳጳስ ጀምሮ የሚመርጡልን አይቻልም። ኢትዮጵያ ልዩ ናት። ኢትዮጵያ ደግሞ ልዩ አባቶች ያሉባት፣ ልዩ ሀጂዎች እና ልዩ ባህታዊዎች ያሉበት ነው። በእነሱ ነው የቆምነው። ገብቷል። በጥቂቶቹ እንጂ እንደኛ አይነት መሽገር ስራ እርግጠኛ ነኝ 2 ቀን የምናድር አይደለንም።
እሺ ጎበዝ፣ እንዳንረሳው እንዳታሳፍሩን። እንግዲህ 100 100 ብር 1000 ሰው ብቻ 100 100 ብር ለሌምቦ ብናስገባለን ሌምቦን ይጠቅመዋል። አካውንትን አንዴ ድገምላቸው እስኪ። 1000 ሰው 100 100 ብር በጣም ቀላል ነው።
እሺ፣ 1345 918 788።
አይ አደራ እንዳታሳፍሩን። መኮንን ኃይለማርያም። በህይወት ከባድ ጊዜ ሲገጥሙ እንዴት ነው የምታሳልፋቸው እነዚያን ጊዜያት?
አዎ፣ ከባድ ጊዜዎችን ያው የምልህ ሲገጥሙኝ ህይወትን ያው ቀለል አድርጌ ያኔ መኖሬ ጠቀመኝ እና ህይወትን ቀለል አድርጌ ስለማያት ያን ከባድም ነገር በቃ እንደ ቀላል ነው የማየው።
እንዴት ነው ቀለል አድርገህ የምታያት ህይወትን?
አዎ፣ ህይወት ለመሰለ ህይወት ቀላል ናት። ያከበዳት የሰው ልጅ ነው።
እንዴት?
አንዱ ከአንዱ በላይ ለመሆን ስለሚንጠራራ ነው እንጂ ህይወት በተሰጠች እንደ ሁላችንም ቀላል ናት። ግን አሁን የተያዘው ምንድነው? ፉክክር፣ አንዱ አንዱን ለመብለጥ ሲል ነው የሰው ልጅ ስቃይ የሚያየው። ገብቶሃል? የማር ዳቦ ለመግመጥ አንዱ ከአንዱ በላይ ለመኖር ሲል በሚያደርገው ፉክቻ ነው እንጂ ያው መበላለጥ የመጣው ህይወት ቀላል ናት። ህይወትን ቀለል ለምን ህይወትን ወስናት ውለህ ታውቃለህ? ህይወት በመራች ነው የምትጓዘው። ህይወትን ልንመራት ማንም አንችልም። ምሁሩን፣ ቅዱሱን፣ ማንኛውም ሰውን ህይወትን ልትመራት አትችልም። ህይወት በመራች ግን በንቃት ተጓዝ። ያው ለወጣቱ ማስተማር የምፈልገው ህይወት ዛሬ የት እንደምታውልህ አታውቅም፣ ግን እዛ ጋር በንቃት ተጓዝ። መከራ ውስጥም ቢሆን ደስ ይላል። ያ ነው ቅድም አሁን እኔ የምወደው ህይወት በመራችኝ ነው የምውለው። በመራችኝ ቦታ ላይ በንቃት ነው የምውለው። ስቃይ ውስጥም ቢሆን ደስታ ያገኛሉ። ለምን ያንን ቦታ ላይ ገብቷል። እሷ በመራች በንቃት ስትጓዝ ደስ ይላል እንጂ እያማረርካት ህይወትን ስትኖራት ሁሌም ስቃይ ነው። ለምን ቢደላም ገንዘብን ቢኖር ሁሌም ማማረር ካለ ስቃይ ነው። አሁን ብዙዎቹ ውድ መኪና ምናምን ሲሄዱ ሲነዱ ምናምን ሲሄዱ ደልቷቸው ይመስላል፣ ግን ውስጣቸው ስቃይ ነው። ገብቶሃል? ሁሌ የሚያስቡት በአይምሯቸው ነው፣ ገባ? ልባቸውን አያዩትም። አይምሮ ደግሞ ሁሌ ሂሳባዊ ነው። አይምሮ ሁልጊዜ የሚያስበው ገንዘብ ነው፣ ስሌትን ነው። እንዲህ ብታደርግ እንዲህ የሆነ ነገር አግኝተህ እንኳን ከዘጋ ይህን ደግሞ እንዲህ አድርገህ በተሻለ ነው እንጂ በዛ ነገር ተደሰት አይልም። ውስጥ ግን ሁሌ ምን ይነግራል? ሰው ውስጡ ማድመጥ ለዚህ ነው አሁን ይጀምረ። አሁን አይተህ ከሆነ ጓደኛ ጋር ተጣላ፣ የሆነ መጥፎ ልታደርገው ሄደህ ውስጥ ግን ምን ይላል? ተው ይላል። ግን አይምሮ አልሸነፍ ባይ ምንድን ነው አድርገው እናት ውጋው ምናምን ይላል አይደል? አይምሮ አልሸነፍ። ውስጣችን ግን ሁሉ እያንዳንዳችን ብናደምጥ የሚመክርና የሱ መልካም ነገር ነው። የፈለገ ሃይማኖት ውስጡን የፈለገ ሃይማኖት የለሽም ውስጥ ግን ተው ይላል። ያንን ነው ማድመጥ ያቃታል። ውስጣችን ምንጊዜም መልካማዊ ነው። ቅድም ያልኩህ ወደ ውስጥ መመልከት ያ ነው፣ ከፈጣሪ ጋር መገናኘት።
ስለ ገንዘብ ምን ታስባለህ? ስለ ገንዘብ ካወራን አይቀር ገንዘብ አንተ ደስታን ይሰጣል ከሚሉት ነው አይሰጥም ከሚሉት ነው?
ገንዘብ እኔ ደስታን ይሰጣል ብዬ አላምንም።
እሺ።
ገብቶሃል? ገንዘብ ከሰው ልጅ አይበልጥም ብዬ ነው እኔ የማምነው። አሁን ያለን ዘመን ያው ገንዘብን ነው ሰው ልጅ የሚያስበልጠው። እኔ ግን የማስበልጠው የሰው ልጅ ነው። ለምን? የሰው ልጅ ባይኖር የሰው ልጅ አይኖርም። አንዱ ለአንዱ የተፈጠርን ነው። ገብቶሃል? ገንዘብ ጊዜያዊ ነው፣ ይሄዳል፣ ይመጣል። አሁን ኢየሱስ ክርስቶስ ለዚህ ነው ለሁለት ጌቶች አትገዙም ማለት። ለእግዚአብሔርና ለገንዘብ መገዛት አትችሉም፣ ወይ ለእግዚአብሔር ወይ ለገንዘብ ነው ምረጡ ያለው። እና በጣም ኢየሱስ ክርስቶስ ይህን ሲያስተምር በጣም የምገረምበት ነገር ምንድን ነው? ከመብረቅ ጋር፣ ከእሳት ጋር፣ ከታላላቅ ኃይል ጋር እግዚአብሔርን አላፎካከረውም ከገንዘብ። ገንዘብ ያን ያህል power የሰው ልጅ እንደሚያውር ቀድሞ ባይናገር ኖሮ እኔ በሰው ልጅ አብድ ነበር የምልህ በገንዘብ። ገንዘብ ያን ያህል አይምሮውን መግዛት ይችላል። አሁን የምናየው ይሄ ነው። ወንድሙ ውርስ ለማግኘት ወንድሙን የሚገድልበትን እኮ አሁን ያለ እናት አባቱን በቁሙ ገድሎ ውርስ ለማግኘት ሲሮጥ ታየዋል። ገንዘብ power እና ገንዘብ አውሮናል። ገንዘብን ስታፈቅረው ያውርሃል። ገንዘብ በዚህ ዓለም ላይ ምትሃታዊ ነገር ቢኖር ገንዘብ ነው። ቆንጆ ነው ለመጠቀም። የገንዘብ መገዛት ግን መጥፎ ነው።
መጽሐፍ ቅዱስ ታነባለህ?
አዎ፣ እሞካክራለሁ።
እሺ፣ ምንድን ነው እስቲ?
አዎ፣ መጽሐፍ ቅዱስ ደስ የሚል ምን መሰለህ፣ የእግዚአብሔርን ቃል ማወቅ ጠቃሚ ነው። ከእንደገና መጽሐፍ ቅዱስን ደግሞ አንብበ መከራከር ምናምን ሳይሆን ራስን መለወጥ፣ ቃሉ ማወቅ፣ እግዚአብሔርን ማወቅ ደስ ይላል። አሁን Bible ም ይሁን በሙስሊሙ ቁርአን፣ እኔ አሁን ያኔ ቁርአን አስቀሩኝ ነበር፣ ደስ ይለኛል። ብዙ ጊዜ ከሙስሊሞች ጋር ስለዋል እና የነብዩ መሐመድ ንግግሮች ይማርኩኛል። በቃ ድንቅነት ነው ያለው እና እንደነሱ ሰዎች ነው ያሉንን ነገር ብንላበስ እንዴት ምድር ገነት እንደምትሆን። እስቲ ያዩኝ የኢየሱስ ክርስቶስ ትምህርትን፣ የነቢያችንን ትምህርት ይኸው ምድር ላይ ገነትን መፍጠር የሚያስችል ነው እንጂ ሲኦልን አይደለም። ከዛ ውጭ ሆነን ነው። እኔ አሁን አንድ በጣም የሳቸው ትምህርት የሚገርመኝ ለጎረቤት ቤት ሙዝና ብርቱካን ይዘህ ወደ ቤት ስትገባ የጎረቤት ልጆች ግዛላቸው፣ ከሌለህ ግን ሸፍነህ ግባ እንዳይጓጉ ይላል። አስብ እንጂ አከሌ ጎረቤት ሙስሊም ምናምን አይልም፣ ክርስቲያን አይልም። የሰው ልጅን በቃ በሚወክል ነበር እና አስበው ይህንን አሁን የእነሱ ጊዜ አርቅቆ አሁን ግን ይኸው እዛ ጋ የጎረቤት ልጆችን እያስቀና በቃ አሁን እንቁልልጭ ሆኗል አሁን ዘመናችን። አስብ፣ የአንተ ልጆች እዚህ በቤት ይሄዳሉ፣ ጎዳና ደግሞ እዛ ጋር ቁጭ ብለው ማማ ራበኝ ሲል አስበው ይህ እንቁልልጭ ዘመን እና ተያይዘን እየጠፋን ነው። ልጆችን ስታስብ ያን የነሱ ትምህርት የሚያሳስበን ምንድን ነው? ልጅ እኩል እንደሆነ፣ የሁሉም ልጅ ያንተ ልጅ እንደሚፈልገው የዛም ልጅ እንደሚፈልግ ማወቅ አለብን። ስለዚህ ያንን ልጅ ከጎዳና አንስተህ ካላስተማርከው ነገ ያንተም ልጅ ጎዳና ከመውጣት ወደኋላ አይልም። ለምን? ያንተ ልጅ እዚህ ሳንፎርድ ታስተምረዋለህ፣ ይሄኛው እኩያው ጎዳና ቁጭ ብሏል። ያ ሳንፎርድ የሚማሩ ያንተ ልጅና ይሄ ልጅ እድሜ እኩያማቾች ናቸው። የሆነ ቦታ ላይ ይገናኛሉ። ይሄኛው ሱስ ለምዷል። ያንተ ልጅ ገንዘብ አለው። ያ ገንዘብ ይዞ ይመጣል። ይሄኛው ሱስ ያስለምደዋል። አብረው አልከሸፉ።
ትክክል። አሁን አንተ ምን ላይ ነው ያለኸው? ምን እየሰራህ ነው?
አሁን ምንም ስራ የለኝም። ለምን ስራ ያ ዶክተር ከልክሎኛል። ያው ዲስክ መንሸራተት፣ ወገቤን ከባድ ስራ ስራ ብሎኝ አሁን በቃ ሰውነት የሚደክመኝ ከዚህ ትንሽ እንኳን እንደሄድኩ ይደክመኛል። ስለዚህ አሁን ምንም ስራ የለኝም፣ ምን የለኝም፣ ወገቢም የለኝም። ቁጭ ብያለሁ በቸርነቱ። አሁን ያሰብኩት ቀለል ያለ ስራ እንደ ንግድ ምናምን ለመስራት ነው። አሁን እግዚአብሔር ብሎ ሰውም የኢትዮጵያ ሕዝብ ቢረዳኝ ሻማ አስቤያለሁ። ሻማ አለ፣ Mold ኡ የሚሸጥ እዛ ነው። 100 ሻማ የሚያመርት 70,000 ብር ነው። 100 ሻማ ያመርታል። ሰም ነው የምትገዛው ክር፣ እሱን አድርገህ ከ10 ደቂቃ በኋላ ሰሙን አቅልጠህ ከጨመርከው በኋላ በ mold ኡ 100 ሻማ በ10 ደቂቃ ውስጥ ማምረት ይችላል። ይህ በፊትም talent ኡ ምንም ስላለኝ አሁን ቀላል ስራ ነው፣ አይደክምም። እንደሱ እየሰራ ለገዳማቶች ለቤተ ክርስቲያኖች ብታቀርብ።
ስለዚህ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው። ለሌምቦ 1000 ሰው መቶ መቶ ብር ብናስገባለት፣ 1000 ሰው በጣም ቀላል ነው። መቶ መቶ ብር ብናስገባለት እሱ ያሰበውን ነገር ማሳካት ይችላል። 1000 ሰው መቶ መቶ ብር ወላሂ በጣም ቀላል ነው።
0920 55 31 61 ነው። እና የኔ ሻማ እንትን ባረግ እዛ 70,000 ብር ነው የሚሸጠው። ገብቶሃል። ቢያንስ 10,000 ብር ደግሞ ክሩና ሰሙን የሚፈጀው። ከዛ ትነሳለህ። ቢያንስ በስርህም አንድ ሶስት ሰው አራት ሰው አብረህ ገብቶሃል ትለውጣለህ። ከዛ ቀስ እያልኩ እግዚአብሔር ደግሞ የኃይል ጉልበት ከሰጠ ያው የተሻለ ስራ ሰርተህ ነገ ለምታልፍባት ምድር ጥሩ ነገር ሰርተህ ማለፍ አሪፍ ነው።
ትክክል ትክክል። ስኬት ለአንተ ምንድን ነው ሌምቦ?
እኔ ስኬት የማምነው ህይወትን ያው በየቀኑ እያሸነፍክ መኖር ስኬት ነው። እዛ ቅድም እንደነገርኩ ህይወት በመራች ነው መጓዝ ያለብን። አሁን ሰው ስኬት ገንዘብ ይመስለዋል። ስኬት ስልጣን አይደለም። ስኬት የየቀንን ውጤት በመልካም ነገር ማሳለፍ ነው ብዬ ማምነው ላይ። ለምን ዛሬ የተሰጠች ቀን ነገ ህልም ነው። ያለፈን ተሸክመ መዞር የለብህ። ህይወት አሁን ናት። አሁንን በንቃት መኖር ነው ስኬት ብዬ ማምነው።
ቀድሜ ባውቀው ይጠቅመኝ ነበር የምትለው ነገር ምንድን ነው? ካለፈ በኋላ የገባህ ነገር?
አዎ፣ ቀድሜ ባውቀው ብዬ የምቆጨው ነገር የለም። ለምን ቀድመ የምታውቀው ነገር ስለሌለ ህይወት በየቀኗ ትምህርት ናት። በየቀኗ የምታስተምርን መማር ነው። ከእንደገና በመከራ ውስጥ የምትሆን ህይወትን ተደሰትባት። እኔ ብዙ መከራ አይቻለሁ። ብዙ ጎርፍ፣ ብርዱንም ስቃዩንም ምናምን አይቻለሁ። እና ብዙ ገና እኔ ቤተሰቦች ሲሞቱ በ7 ዓመት ከቤት ወጥቼ ዶፍ ዝናብ እየዘነበ ያን ቀን እንደ ዛሬ ነው የማየው። እና በዛ ውስጥ ያሳለፍኩትን life ሳስበው አሁን በቃ የሆነ ማለት ያስደስተኛል። አሁን ሰው ያ ህይወት ያበሳጨዋል ምናምን እና ያም ያልፋል። ህይወት በማንኛውም መከራ ውስጥ ሆኖ ተደሰት። ያንን ነው የማምነው እኔ እንጂ ህይወት ባሳየች ገብቷል መከራ ምናምን ስታማርር ሁልጊዜ መከራ ነው የሚመጣ። ምንጊዜም ስናማርር ሁሌም ያን ነገር ነው አይምሮ ምንጊዜም እንደመገብከው ነው። አሁን ጠዋት ስነሳ ዛሬ ምርጥ ቀን ነው ብለህ ከተነሳ ምርጥ ቀን ይሆንልሃል። ሄት ዛሬ ደግሞ ብለህ ከሆንክ ሁሉ ነገር ያ ሆኖ ነው የሚውለው። ስለዚህ የራሳችን ነው ውጤቱ መፍጠር የምንችል። ስለዚህ አሁን ሁሉም ወጣት አሁን በቀን ነገ ደስ ብሎት ጠዋት ፌስቡክ ይከፍትና በዛ ተበሳጭቶ ይወጣል። ነገም እሱም የሚጽፈው ምንም ከዛ ያለ ሰው ሲያወቅ ታየዋል። ግን ሁላችንም ጠዋት ተነስተን ይሄ ደስ የሚል ቀን ነው። አሁን እንደውም ይሄን ዘመቻ ብንጀምር ሁሉም አሁን ወጣቱ ዛሬ ደስ የሚል ቀን ነው እያለ እስኪ ጠዋት ጠዋት ይጻፍ፣ ደስ የሚል ቀን ውሎ ይውላል። ገብቶሃል? ከዛ መንፈስም ጥሩ ይሆናል። እና ይህንን ነገር እስኪ ብንጀምረው አሁን በዚሁ።
አንድ ሰው በህይወት ሲኖር የግድ ያስፈልገዋል የምትለው ነገር ምንድን ነው?
አንድ ሰው በህይወት ሲኖር መሰረታዊ ነገር ያስፈልገዋል። ቤት፣ ምግብ፣ መጠለያ፣ ያው ልብስ እና ምግብ ያስፈልገዋል። አሁን በሌላው እዚህ ኬንያም ራሱ ይሄ ርካሽ ነው አሉ። እኛ ሀገር ግን አሁን ምግብም ቅንጦ ነው፣ ልብስም ቅንጦ ነው፣ ቤትም ይኸው እና እነዚህ ነገሮች መሟላት አለባቸው። ኢትዮጵያ ውስጥ ይሄ ነገር ነው ትልቅ ችግር እያመጣ ያለው። የሰው ልጅ እኮ ትልቅ ሀብት ምናምን አይፈልግም። 90% ህዝቡን ቀለል ብሎ ኑሮ ነው የሚፈልገው። 10% ነው ብዙ ማካበት የሚፈልገው። ሌላው ግን በልቶ ጠጥቶ ለብሶ ሰርቶ መግባት ነው የሚፈልገው። ህይወትን ቀለል አድርጓት የሚኖር ነው የሚበዛው። እና ሁሉም ሰው አሁን ለገንዘብ፣ ለስልጣን፣ ለሀብት የሚሮጥ ይመስለናል አይደል? እና መሰረታዊ ነገር ኢትዮጵያ ውስጥ ይሄ ነው መሟላት ያለበት።
ያበደ ቆይታ ነበር። እስቲ በመጨረሻ ማለት የምትፈልገው አካውንትንም ደግመህ ንገራቸው። በመጨረሻ ማለት የምትፈልገው ነገር?
በመጨረሻ ማለት የምፈልገው የኢትዮጵያን ሕዝብ ልቦና ይስጣችሁ ነው የምለው።
አሜን አሜን።
ለሁላችንም ልቦና ሰጥቶን ተፋቅረን የምንኖርባት ሀገር ያድርግልን እና የኢትዮጵያንም ሕዝብ ከሁሉንም ከልቤ አመሰግናለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ሁላችሁም ከጎን የሆናችሁ ለረዳችሁኝ የኢትዮጵያ ሕዝብ ከልብ የመነጨ ምስጋናዬን አቀርባለሁ። አካውንቴ 1345 918 እና 788 ነው። መኮንን ኃይለማርያም ይባላል። ስልኬ 0920 55 31 61።
በዚህ ስልክ ታገኙኛላችሁ እና እግዚአብሔር በረከቱን ያወርድላችሁ። ሁላችሁም ሀሳባችሁን እንደደገፋችሁኝ ነው የምቆጥረው። ደስ ይለኛል።
ሰምታችኋል እንግዲህ 100 100 ብር ብናስገባለት 1000 ሰው ያሰበውን ነገር ማሳካት ይችላል። እስካሁን ስላያችሁ እናመሰግናለን። ይመቻችሁ።